ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩብ ተከታታዮች እንዲሁም የስልማ ደጋፊዎች እንደምን ከረማችሁ? በያላችሁበት ሰላማችሁ ብዝት ይበልን እያልን፣ እንደሚታወቀው የስልማ ሪፎርም ከዛሬ አንድ ዓመት ጀምሮ እንቅስቃሴ እንደጀመረ ይታወቃል። እጅግ አስደሳችና አመርቂ የተባለ ፍኖተ ካርታም መቅረጹ የታወቀ ነው። ሁላችሁም በያላችሁበት አብራችሁን ሆናችሁ ፕሮግራማችንን እንድትከታተሉ፣ ከስልማ ጎን እንድትቆሙ በአክብሮት እንጋብዛለን። ያለነው አድዋ 00 ነው። የኢትዮጵያውያን የክብር ግማድ የተገመደበት፣ ማንነታችን የምናነብበት፣ የበርካታ ስልጤዎችን ታሪክ ጭምር የሚገኝበት አድዋ 00 ሙዚየም ላይ እንገኛለን። ሁላችሁም አርሂቡ የምጠብኝ የሚል መልእክት ማስተላለፍ እንፈልጋለን።
በተመለከተ የሚያቀርቡልን አጭር presentation ይኖራል። እሳቸውን ወደ መድረክ ጋብዛለሁ። ዶክተር ብሩክን ወደ መድረክ ጋብዛለሁ። በጭብጨባ ተቀበሉ።
እሺ፣ አመሰግናለሁ። በድጋሚ ስለተገናኘን የስልጤ ልማት ማህበር የ10 ዓመት ፍኖተ ካርታ በጣም ባጭሩ ነው የምናነሳው። ምክንያቱም በየመድረኩ በሁሉም መድረኮች ከወረዳ ጀምሮ በየክፍለ ከተሞች በዞን ማዕከል ባሉ የተለያዩ ወረዳዎች ውይይት የተደረገበት ሰነድ ስለሆነ የተወሰኑ በእቅዱ ላይ መጨበጥ ያለባቸው በእኛ ደረጃ ማየት ያለብንን ነገሮች ነው ማነሳው። የተዘጋጀው በአማርኛ ስለሆነ በአማርኛ እንዳቀርብ ትፈቅዱልኛላችሁ? እንግዲህ ይሄኛው ሰነድ ያለፉ መድረኮች አፈጻጸም፣ የፍኖተ ካርታ ዋና ዋና ይዘቶች፣ እንደዚሁም ዛሬ የተገናኘንበት የአመዴ ገበያ ፕሮጀክት ዕጣ ፈንታና የደረሰበትን በተወሰነ መልኩ እናነሳለን ማለት ነው። አዲሱ ቦርድ በክቡር የቦርዱ ሰብሳቢ ቀደም ሲል እንደተነሳው የ10 ዓመት ፍኖተ ካርታ ማዘጋጀት፣ የተጓተቱ ፕሮጀክቶችን የማስቀጠል፣ የሰው ኃይል ምደባ ስራ፣ የፋይናንስ መመሪያን በተመለከተ ያዘጋጃቸው ሰነዶች፣ መዋቅሩን ድረገጽ ማዘጋጀት፣ እነዚህን ስራዎች ሲሰራ ነው የቆየው። የስልጤ ልማት ማህበር እዚህ ደረጃ እንዲደርስ መስዋዕትነት የከፈሉ አባቶቻችን እናቶቻችን አሉ። ከፊት ለፊት ዛሬ እንደ አርአያ የምናያቸው መሪዎች አሉ። እነሱን መሪዎቻችንን በአማካሪ ምክር ቤትነት በማደራጀት አማካሪ ምክር ቤቱ የሚመራበትን ሰነድ እንደዚሁ አዘጋጅቶ አዲሱ ቦርድ አጽድቋል። ይሄ አንድ የተሰራ ያሳካነው ተግባር ነው። ሌላው ዛሬ የምንሰራው የህዝብ ንቅናቄ መድረክ እንደዚሁ የዚህ አካል የሆነ ስራ ነው። ስትራቴጂክ እቅዱን ስናዘጋጅ የተከተልናቸውን መንገዶች አለፍ አለፍ አድርጌ ያነሳለሁ። አስፈላጊ ሰነዶች እንደ ግብዓት ወስደናል። ከ10 የልማት ማህበራት ልምድ ወስደናል። የባለሙያዎች ቡድን technical እገዛ እንድናገኝ አድርገናል። ቦርዱ በተደጋጋሚ አይቶታል፣ ከሁለት ጊዜ በላይ። ከህዝብ የተገኙ ግብዓቶችንም ሰብስበናል። የስልማ ንቅናቄ መድረክ በአዲስ መልክ ስልማን እናጠናክር፣ በአዲስ መንፈስ ስልማ ተጠናክሮ ዓላማውን በሚያሳካ ቁመና ላይ እንዲደርስ እናርግ በሚል በተለያዩ የሀገራችን አካባቢዎች ንቅናቄ መድረኮች ሲሰሩ ቆይተዋል። ለምሳሌ በሐረር፣ በዲላ፣ በሻሸመኔ የተካሄዱ መድረኮች፣ በሐዋሳ፣ በጅጅጋ፣ በድሬዳዋ እዚህ በምስሉ እንደምታዩት በአዲስ አበባ የተለያዩ ክፍለ ከተሞች እንደዚሁም በዛሬው ዕለት በወላይታ ሶዶ እንደዚሁ መድረኮች ሲካሄዱ ቆይተዋል። በእነዚህ መድረኮች ዲጂታል ቴሌቶንን ጨምሮ ያሳካናቸው ዋና ዋና ስራዎች አሉ። ለምሳሌ እነዚህ በፈጠርናቸው መድረኮች አዳዲስ አባላትን ወደ ልማት ማህበሩ ለመሳብ ጥረት ተደርጓል። አዲስ አባላት በቁጥር እንዲበረክቱ ለማድረግ እድል ፈጥሯል። በየቦታው ከታች ጀምሮ ስልማ እግር እንዲተክል እናድርግ፣ ከወረዳ ጀምሮ በዞን መዋቅር ስልማ እግር እንዲተክል ማድረግ አለብን በሚለው መሰረት የስልማ ኮሚቴዎች በየተካሄዱ ኮንፈረንሶች ላይ እንዲመረጡ ማድረግ ተችሏል። እዚህ ንቅናቄ መድረክ ላይም የስልማ ኮሚቴ ሆነው የተመረጡ በየደረጃው አሉ። ፍኖተ ካርታውን የሚያዳብር የበለጠ ግብዓት እንዲሆን የሚያገለግል ሀሳቦች ቀርበው እሱን ማዳበር ተችሏል። እንዳነሳሁት በዲጂታል ቴሌቶንም ገቢ የማሰባሰብ ስራዎችም ሲሰሩ ነበር። ከፍ ባለ ደረጃ ዛሬ ደግሞ ከዚህ መድረክ ብዙ እንጠብቃለን ማለት ነው። እንግዲህ ስለ ልማት ማህበራችን ስናነሳ ብዙ ተብሏል። ቅድም በመክፈቻ ንግግር ብዙ ስለ ልማት ማህበሩ ታሪክና ያሳካቸው ጉዳዮች ስለተነሱ ነገር በመደጋገም አላሰለቻችሁም። ስልማ የስልጤ ሕዝብ የማንነት ትግል ውጤት ነው። ስልማ በመጋቢት 23 93 በተደረገ ህዝበ ውሳኔ የተገኘ ፍሬ ውጤት ነው። ከዛ በኋላ የተገኙት የልማት ውጤቶች የዛ ትግል ውጤቶች ናቸው። በትምህርት ዘርፍ፣ በጤና ዘርፍ፣ በመሰረተ ልማት ዘርፍ፣ በግብርናው ዘርፍ የሰራናቸው ስራዎች በጉልህ የሚጠቀሱ ናቸው። በዞኑ በልማት ማህበሩና በመንግስት ትብብር በተሰራ ስራ ከተሜነት መሻሻል እንዲመጣም እንደዚሁ ተሰርቷል። ስልማ ግን ዛሬ የተሰባሰብንበት የሁላችን ምሰሶ የሆነው ቤት ጥንካሬዎች እንዳሉት ሁሉ ችግሮች አሉበት፣ ተስፋዎች አሉት፣ እድሎች አሉት፣ እንዲሁም ስጋቶች አሉት። ስትራቴጂክ እቅዱን ስናወጣ ያለፈው ጥንካሬ ምንድን ነው? ህዝብን የማስተባበር አቅም አለው ስልማ። ህዝብን የማስተባበር አቅሙ እዚህ አገናኝቶናል። ያለፉት ስራዎች የተሳኩት በስልማ ህዝብን የማስተባበር አቅም መነሻነት ነው። ተጨባጭ የልማት ውጤቶችም ተመዝግበዋል። ከስልማ አደረጃጀት አሰራር ጋር በተያያዘ በየጊዜው እየፈተሽን ለመምጣት ሞክረናል። ውስንነቶች ግን አሉብን። የአባላት ቁጥር በሚፈለገው መጠን ተደራሽ ያለመሆን፣ የተጠናከረ ውስጣዊ አደረጃጀት ያለመፍጠር ችግሮች አሉብን። እሱን ችግር ለመቅረፍ ያዘጋጀነው ስትራቴጂክ እቅድ እነዚህን ጉድለቶች ሊያርም በሚችል መንገድ ነው የተዘጋጀው። እንደ ስጋት ያስቀመጥናቸው አሉ። በየአካባቢው ያሉ ልማት ማህበራት መኖር እድልም ነው በአንድ በኩል ስጋትም ነው። ይህንን የበለጠ ተባብሮ አንድነትን በሚያጠነክር መንገድ መፍታት ይገባል። መልካም እድሎችም አሉ። ዋናው መልካም እድል የዞናችን የህዝብ አቅም ነው። ዋናው አቅም የህዝብ አቅም ስለሆነ ይህን የደረጀ እሴት ተጠቅመን መስራት አለብን ብለን ይዘናል። ተቋማዊ አደረጃጀታችን እስካሁን 22 ቅርንጫፎች አሉ። ኮርፖሬት አባላት፣ ግለሰብ አባላት አሉ። 11 መደበኛ ጉባኤዎች አካሂደናል። አሁን ደግሞ የአማካሪ ምክር ቤት የማዋቀር ሂደት ውስጥ ነን። ግልጽ አሰራር አደረጃጀት ዘርግተን እየሰራን ነው። ይሄ ነው ተቋማዊ አደረጃጀታችን። ዋና ዋና ያሳካናቸው ስኬቶች ምንነት ቅድም በመግቢያ በውይይት ስለተነሳ ተደጋግሞ ማንሳት ይሆንብናል። ክፍል 2 ጋር ስነሳ ይሄ እቅድ ስትራቴጂክ እቅድ ዋና ዋና ይዘቶቹ ምንድን ናቸው? በምን በምን ጉዳዮች ላይ ነው በጋራ መዝመት ያለብን? ይህን ከማለታችን በፊት ስትራቴጂክ እቅዱ ሲዘጋጅ ታሳቢ ያደረጋቸው ጉዳዮች አሉ። የመጀመሪያው ስልማን ተቋማዊ አቅሙን ማጠናከር አለብን። የስልማ ተቋማዊ አቅም ሊገነባ ይገባል። ይሄን ሊያሳካ የሚችል ተልዕኮ የሚሸከም የሚቀጥሉት 10 ዓመታት ህዝብ የጣለበትን አደራ መወጣት በሚችል መንገድ የስልማን ተቋማዊ አደረጃጀት ማጠናከር ይኖርብናል። ይሄ የመጀመሪያው ፒላር ወይም ምሰሶ የምንለው ነው። ስልማ የተቀናጀ የልማት ሞዴልን መከተል አለበት። ሁሉን አሳታፊ የሆነ ማህበረሰብን መለወጥ ላይ ትኩረት ያደረገ፣ ማህበራዊ ወረትን ካፒታልን ማሳደግ ላይ ትኩረት ያደረገ መሆን አለበት የሚሉ ታሳቢዎች አሉ። ምንድን ነው የምናስበው ወደፊት እንደ ማህበረሰብ ራዕያችን ምንድን ነው? የተሰባሰብንበት መዋጮ እንድናዋጣ በጋራ በየቦታው በልማት ስራ ላይ engaged እንድንሆን እንድንሳተፍ የሚደረግበት ራዕይ በ2026 በዚህ ስትራቴጂክ እቅድ መሰረት ማለት ነው የስልጤ ህዝብ ዘርፈ ብዙ የልማት ተጠቃሚነቱ ተሳትፎ የተረጋገጠ በህብረ ብሔራዊት ኢትዮጵያ ውስጥ የራሱን ቁልፍ ሚና የሚጫወት ስነ ልቦና አንድነቱ የተጠበቀ ህዝብ ሆኖ ማየት ነው። ይሄን ለማሳካት ነው በራዕይነት የያዝነው። የልማት ማህበሩ ስትራቴጂክ እሳቤዎቹ ትውልድ ተሻጋሪ መሆን አለበት። የምንሰራው ስራ ዛሬ በሀይረንዚ ላይ የተሰራው ስራ የዛ ውጤት ነው። ግን ተጨማሪ ሀይረንዚዎች ያስፈልጉናል። ሀይረንዚን ማጠናከር ያስፈልገናል። ትውልድ ተሻጋሪ ግንባታ ካልን ሰፊ ማህበራዊ መሰረት መጣል አለብን። መስፋት ይኖርበታል። ማህበሩ አሳታፊ የልማት መንገድ መከተል አለበት። ጠንካራ ተቋማዊ አቅም ሊኖረው ይገባል። ግቦች አሉ። እነዚህን ግቦች በ12 ግቦች ከፍለናቸዋል። አንድ በአንድ ግቦቹን እናነሳቸዋለን። አንዱ የስልጤን ህዝብ ስነ ልቦና አንድነት ማጠናከር ስንል በምን መንገድ? አንድ ልዩ ልዩ መርሃ ግብሮች እየቀረጽን በየአካባቢው ካሉ የአካባቢ ልማት ማህበራት ጋር ትስስር ፈጥሮ በሂደት አንድነትን በሚያጎላ መንገድ ወደ አንድነት የጋራ ማሰባሰቢያችን ወደ ሆነው ስልማ እንዲመጣ በአንድነት ዞናዊ አንድነት ብሔረሰባዊ በሆነ መንገድ unity ውን በጠበቀ መንገድ መፍጠር ያስፈልጋል። ትስስር ፈጥሮ መስራት ያስፈልጋል። የህዝብ ለህዝብ ግንኙነት በመካከላችንም በዙሪያችን ባሉ ቅድም እንደተፈራረምነው አይነት መፈራረሚያ በውስጣችንም እንደዚሁም ደግሞ ከአጎራባቾቻችን ጋር ትስስር እየፈጠርን መሄድ፣ ትብብር እየፈጠርን መሄድ ይኖርብናል። ልማት ማህበሩ በአባላት ቁጥር፣ በአደረጃጀት፣ በውስጥ አሰራር ይጠንክር ስንል ቁጥሩን በሚቀጥሉት 10 ዓመታት እኛ ወደ 1 ሚሊዮን ማሳደግ አለብን። አሁን ላይ ወደ 300 ሺህ አካባቢ ነው። ከ1 ሚሊዮን በላይ ማድረስ አለብን። የኮርፖሬት አባላትን ቁጥር 1000 ማሳደግ አለብን። የክብር አባላትን ቁጥር 350 ማሳደግ አለብን። ይህንን መስራት ይኖርብናል። ስለዚህ የአባላት ቁጥር፣ የኮርፖሬት አባላት ቁጥር 1000 ይደግ ካልን ዛሬ ኃላፊነት ከተጣለበት አዲስ አበባ ካለው ማህበረሰብ የኮርፖሬት አባል ሆኖ ልማት ማህበሩን ለማጠናከር ቃል የሚገቡት ይህንን ዓላማ ለማሳካት ይችላሉ። ይህን ዓላማ ለማሳካት አንድ ትልቅ እርምጃ ይወስዳሉ ብለን በማመንም ጭምር ነው። ኮርፖሬት አባላትን ቁጥር በ1000 ካሳደግ፣ የክብር አባላትን ቁጥር 350 ካረግ፣ ጠቅላላው አባላችን ደግሞ እስከ 1 ሚሊዮን የሚደርስ ማድረግ ከቻለን አንዱ እየተጠናከረ ይሄዳል። ሌሎች የውስጥ አሰራሩን ለማጠናከር የስልማን ዋና መስሪያ ቤት ግንባታ ጨምሮ ያሰብናቸው አሉ። የፕሮጀክት የመፈጸም አቅምን በሚመለከት ውጤታማ የሀብት አሰባሰብ ተከትለን እንሰራለን። ከመደበኛ፣ ከግለሰብ መዋጮ፣ ከኮርፖሬት፣ ከልዩ ልዩ ገቢ ማስገኛ ከ2 ቢሊዮን በላይ፣ 2.5 ቢሊዮን በላይ በሚቀጥሉት 10 ዓመታት ይሰብስብ ብለን የያዝነው። ሌላው ነባሮቹ ገቢ ማስገኛ ፕሮጀክቶች የምንላቸው አዲስ አበባ አመዴ ገበያ ያለው፣ የተሰጠን የባህል ማዕከል ቂርቆስ ላይ ያለው፣ ከዚህ በፊት የተጀመሩት አገልግሎት የሚሰጡ ፕሮጀክቶች እነሱን ማጠናቀቅ አንዱ የተያዘ ነው። አዳዲስ ደግሞ የገቢ ማስገኛ መንገዶች ብለን ያቀድነው አለ። በሚቀጥሉት 10 ዓመታት ለመስራት በተመረጡ አምስት ከተሞች የባህል ማዕከላት ቢኖሩን፣ ሁለገብ የገቢ ማስገኛ ሴንተሮች ቢኖሩን፣ የስልጤ ባንክን ተባብረን ብናቋቁም፣ የስልጤ ወራቤ ግብርና ምርቶች ኢንተርፕራይዝን ብናቋቁም፣ የግብርና ኢንተርፕራይዝ ቢኖረን፣ የደን ልማት ኢንተርፕራይዝ ቢኖረን፣ የኮንስትራክሽን እቃዎች ምርትና አቅርቦት ላይ ትኩረት ያደረገ እንደዚሁ ቢኖር፣ የማስታወቂያ የህትመት ስራ የሚሰራ፣ የውሃ ስራዎች ኢንተርፕራይዝን የሚያስተባብር፣ የቴክኖሎጂ solution የምንለውን ማህበረሰባችን ያለው መንፈሳዊ ወረት ይታወቃል፣ ማህበራዊ አቅሙ ይታወቃል። መንፈሳዊ ጉዞዎችን የሚያስተባብር ኢንተርፕራይዝ ቢኖረን፣ አውቶሞቲቭ ጋራጅ ቢኖረው ብለን ይዘናል። እነዚህ የያዝናቸው ፕሮጀክቶች አዳዲስ ፕሮጀክቶች ይሆናሉ። ከሌሎች የልማት ማህበራት የወሰድናቸው ልምዶች ናቸው። እነዚህ ሌሎች ልማት ማህበራት ይህን መሰል ልምድ አላቸው። ያን ልምድ ተከትለን በመስራት ገቢ አቅማችንን ማሳደግ ይጠበቅብናል ብለን እየሰራን ነው። ይህን ስናደርግ ለስልጤ ሕዝብ ታሪክ አስተዋጽኦ ያበረከቱ፣ ከጥንት ጀምሮ በአድዋ ጦርነት ጊዜ ጀምሮ ተዋግተው የኢትዮጵያ ታሪክ ሙሉ እንዲሆን ለጋራ ህብረ ብሔራዊት ኢትዮጵያ የታገሉ፣ ከጥንት ጀምሮ ታሪክ ያላቸው፣ ያን ታሪካቸውን እያወሳን እነዚህን ኢንተርፕራይዞች ስናቋቁም በስማቸው ነው የምናቋቁመው። በስማቸው እየሰየምን ሂደቱን ጠብቆ በየትኛው ኢንተርፕራይዝ በማን ስም ይሰየም የሚለው የታሪክ አዋቂዎችን፣ የማህበረሰብ አዋቂዎችን አሳትፈን እነዚህን ኢንተርፕራይዞች ገድል ባላቸው ሰዎች ስያሜ እንዲሰጣቸው ይደረጋል። ይሄ የሚደረገው ትውልድ ተሻጋሪ የሆነ የማህበረሰብ እሴት ግንባታ ኃላፊነት ስላለብን ነው። ዛሬ ላይ ትውልዱ ትናንት ያለፈ ማንነቱን መረዳት ካልቻለ ወደፊት የሚኖረው ማንነቱ እሴቱ እየተሸረሸረ እየተሸረሸረ እንዲሄድ የሚያደርግ እነዚህ ኢንተርፕራይዞች በታሪክ በስልጤ ሕዝብ ታሪክ የሚታወቁ ሰዎችን፣ ጦርነት ጭምር አስተዋጽኦ ያበረከቱትን ሰዎች ስያሜ እየሰጠን እንሄዳለን። ታሪካችን እንዲህ የሆነ ሙሉ እየሆነ ኢትዮጵያውያን በሁሉም ማዕዘን ያለን ሙሉ እየሆነ መሄድ ስላለበት ይህንን ቦርዱ አንዱ ተነጋግሮ የወሰነው ይህንን ነው። ሌሎች በትምህርት ዘርፍ፣ በክህሎት ልማት ዘርፍ፣ በጤና ዘርፍ የያዝናቸው አሉ። ሃይረንዚን ማጠናከር አለብን የውስጥ አቅሙን። ቅድመ መደበኛ ትምህርት ቤት 218 አዳዲስ መስራት አለብን። በጣም ቀላል ነው፣ ህዝብ ከተባበረ በየቀበሌው አንዳንድ ተጨማሪ የቅድመ መደበኛ ትምህርት ቤቶችን መስራት ይቻላል። ቁጥሩ ከዚህ በላይም ማሳካት ይቻላል። የልዩ ፍላጎት ትምህርት ቤት ለሂሳብና ሳይንስ ትኩረት የሰጠ፣ ለ21ኛ ክፍለ ዘመን ክህሎቶች ትኩረት የሰጠ ስራ መስራት አለብን። ቴክኒክና ሙያ አንድ ተቋም አለን፣ እሱን ማጠናከር አለብን።
የስራ ፈጣሪነት እሴትን ወጣቱ ላይ ማስረጽ አለብን። ወደ ውጭ ሀገራት የሚሄዱ ዜጎች የስራ አማራጭን አድርገው ከመውሰድ ይልቅ በሀገራቸው መለወጥን እንዲለማመዱ የሚያደርጉ ስራዎች፣ ስልጠናዎች ልማት ማህበሩ መስራት ይኖርበታል። በዚህም መንግስት የማይሸፍናቸው አንዳንድ መስኮች ኃላፊነት በተሞላበት መንገዱ መሸፈን ይኖርብናል። ጤናው ላይ ወራቤ ኮምፕሬሄንሲቭ ሆስፒታል የትብብራችን ውጤት ነው፣ ምልክታችን ነው። የልማት ማህበሩ የስኬት ታሪክ ውጤት ነው። ልክ እንደዚህ አይነት የወራቤ ኮምፕሬሄንሲቭ ሆስፒታልን አጠናክረን የውስጥ አቅሙን አጎልብተን የጤና አገልግሎት አሰጣጥ እንዲሻሻል ልማት ማህበሩ ማገዝ ይኖርበታል። ተጨማሪ ጤና ኬላዎችን እንደዚሁ የውስጥ አቅማቸውን የማጠናከር፣ ነባር ኬላዎችን ወደ መጀመሪያ ደረጃ ጤና ጣቢያነት የማሳደግና መሰል ስራዎች በጤናው ዘርፍ ይዘናል ማለት ነው። ግብርና ላይ ቅድም እንዳነሳሁት የሚቋቋሙ የግብርና ኢንተርፕራይዞች ይዘን ከሰራን አቅም እናገኛለን። ከዚህም አልፎ በመንግስት ያልተሸፈኑ የግብርና ስራዎች ይዘን ሜካናይዜሽን ላይ ትኩረት አድርገን ከሰራን ምርታማነትን ማሳደግ እንችላለን ብለን ይዘናል ማለት ነው። መሰረተ ልማት ላይ የንጹህ መጠጥ ውሃ አቅርቦትን በሚመለከት ችግሩ የሚስተዋልባቸው አካባቢዎች የራሳችንን አቅም ተጠቅመን ከተፈራረምናቸው የልማት ማህበራት ጋር ጭምር ተጠቅመን ማሽነሪዎችን አግኝተን ከዛ በሂደት የራሳችንን ማሽነሪዎች የበለጠ እያሳደግን በጥልቅ ውሃ ጉድጓዶ ቁፋሮ ስራ ላይ እንደዚሁ መሰማራት፣ በስትራቴጂክ ዘመኑ መጨረሻ 120 የአነስተኛ ውሃ ምንጮች ማጎልበት ስራ እንሰራለን ብለናል። በመንገድም የያዝነው አለ። ታሪክ፣ ባህል፣ ቋንቋ እንዲስፋፋ እንዲጠበቅ ማድረግ አንዱ የልማት ማህበራችን ስራ ነው፣ ኃላፊነት ነው፣ የተጣለበት ዓላማ ብሎ የያዘው ነው። ለዚህ እንዲሆን ዓመታዊ የስልጤ ፌስቲቫል፣ የባህል ፌስቲቫል፣ ሲምፖዚየም አዲስ አበባ ውስጥ ያለውን የስልጤ ልማት ማህበር የተረከበውን ቦታ በቂርቆስ ክፍለ ከተማ ውስጥ ያለ 5000 ካሬ ላይ ያለ ከኢትዮጵያ ምድር ባቡር ኮርፖሬሽን ጀርባ ያለውን መሬት ተረክቦ የባህል ማዕከል ግንባታ መስራት አለበት። ይሄ እኛ ተባብረን የምንሰራው ነው። ለመጪ ትውልድ የሚስተላለፉ የህትመት ስራዎች፣ የሀገር በቀል እውቀቶች ተንከባክበን ማሳደግ፣ በጀግኖቻችን ስም በማጉላት እነሱን የታሪክ ሰዎች ህዝባችን እንዲያውቃቸው ማድረግ፣ የተቀረው ኢትዮጵያዊ እዚሁ እንዲገነዘባቸው ማድረግ፣ አስተዋጽኦ ያበረከቱ በልማት ስራ ላይ ባለሀብቶች ሳይሰስቱ ዛሬ ለደረስንበት ላደረሱን፣ ሆስፒታል ሲገነባ፣ ሃይረንዚ ሲገነባ፣ መንገድ ሲሰራ፣ በየአካባቢው የጤና ኬላዎች ሲሰሩ ሳይሰስቱ ከሰጠው መስጠት ማለት ተጨማሪ ማግኘት ነው ብለው እስላማዊ የሆነ ዲናዊ የሆነ ግዴታቸውንም ጭምር ይዘው ከሰጠሁም የምሰጠው ለቤተሰቦቼ ነው ለራሴ ነው ብለው የልማት ማህበሩን በማቋቋም በመርዳት እገዛ ያደረጉ ባለሀብቶችን፣ የስነ ጽሁፍ ሰዎችን፣ ባህላችን እንዲስፋፋ ያደረጉ አርቲስቶችን፣ ጎላ ብለው የሚነሱ በማህበረሰብ ውስጥ ያሉ ተመራማሪዎችን፣ በመንግስት ኃላፊነት ውስጥ የስልጤ ማንነት ዛሬ ለደረሰበት አስተዋጽኦ ያደረጉትን በየጊዜው የሚያበረታታ፣ ይሄንን እንደ ባህል እንዲወሰድ የሚያደርግ ዓመታዊ የስልጤ አዋርድ እንዲኖር የልማት ማህበሩ ድርሻውን ይወጣል ማለት ነው። የኪነ ጥበብ ስራዎችን እንደዚሁ የማጉላት የመደገፍ፣ የቱሪዝም አቅሞችን፣ ህትመቶች እንደዚሁ ፕሮሞት የማድረግ ስራ እንሰራለን። የአየር ንብረትን ከመከላከል አንጻር አንዱ ኃላፊነት አለበት። ስለዚህ እዚህ ላይ ጉዞ ስልማ ከ1 እስከ 10 ብለን በሚቀጥሉት 10 ዓመታት ጉዞ ስልማ 1፣ ጉዞ ስልማ 2 ብለን ከዚህኛው ዓመት ጀምረን ክረምት ላይ ከየአካባቢው ያለው የስልጤ ተወላጅ እንዲሁም በዞኑ ያለው አንድ ቦታ መርጦ ይህንን የበለጠ የአረንጓዴ ልማት ሽፋናችንን ሊያሳድግ የሚችል ጉዞ ስልማ በሚል የምናካሄደው ፕሮግራም ይኖራል። ይህንን ከአጎራባች ልማት ማህበራችን በተለይም ከጉራጌ ልማት ማህበር እየሰሩ እንዳለው ልምድ ወስደን መልካም መልካሙን መውሰድ ጥሩ ነው አይደል? አይደለም? መልካም መልካሙን በጋራ እየተማማርን ይሄንን የጉራጌ ልማት ማህበር ልክ እንደዚህ እያደረገ እንዳለው ጉዞ ስልማ ከ1 እስከ 10 ብለን የምንሰራ ይሆናል። ጅምሮች አሉ በየዞኑ፣ በየአካባቢው፣ በየወረዳው። ነገር ግን በስያሜ ደረጃ ጉዞ ስልማ ከ1 እስከ 10 ከዚህ ዓመት ጀምረን አረንጓዴ ልማት ላይ እየሰራን እንሄዳለን። የችግኝ ማፍያ ማዕከላት መገንባት አለብን። እንደዚሁም የአካባቢ ጥበቃ ልማት ስራዎች ማገዝ ይኖራል። የመንግስትን አቅም ማገዝ ማለት ነው። የ ICT ስራዎች እንደዚሁ የያዝናቸው አሉ። የኢንፎርሜሽን ቴክኖሎጂን ከመደገፍ አንጻር የምንሰራቸው የሴቶች የወጣቶችና ድጋፍ የሚሹ የህብረተሰብ ክፍሎች ላይ የተወሰነ ነጥብ አነሳለሁ። የስራ መንደሮች ብለን በየአካባቢው ወጣቶችን ወደ ስራ የሚያመጡ፣ የበጎ ፍቃድ ተግባራትን የሚያሳድጉ፣ የወራቤ የሴቶች ማቋቋሚያ ማዕከልን የማደራጀት፣ የወንዶች ስፖርት ክለብ፣ የሴቶች ስፖርት ክለቦች እንዲኖሩ የማድረግ፣ የቲም የሆኑ አቅመ ደካማ የሆኑ ህጻናትን የመደገፍ፣ እንደዚሁም በእድሜ የሸመገሉትን ደግሞ፣ በእድሜ የሄዱትን ደግሞ እነሱን ደግሞ የምንንከባከብበት፣ ከ70 ዓመት በላይ የሆኑትን ደጋፊ የሌላቸውን እንደዚሁ በገንዘብ በቁሳቁስ ድጋፍ እያደረግን የምንሄድበት ስራ መስራት ይኖርብናል። አካል ጉዳተኞችንም ታሳቢ አድርገን የጥናት ምርምር ስራዎች በልማት ማህበሩ ትኩረት ተሰጥቷቸው ጸጋዎቻችን ምንድን ናቸው የሚለውን እየለየ ተጨማሪ አቅም እንዲሳብ የሚያደርግ ስራ እንሰራለን ነው። 12ኛውና የመጨረሻው ግብ የተናበበ ውጤታማ የህዝብ ግንኙነት ስራ ሊኖረን ይገባል። ለዚህ ሲባል ከመንግስት ጋር ተባብረን፣ ከዞኑ አስተዳደር ጋር ተባብረን የስልጤ ቴሌቪዥን እንዲኖር ማድረግ አለብን። በዚህም መሰረት ማሳካት እንችላለን አንችልም? የስልጤ ቴሌቪዥን በመንግስት አቅም እና በልማት ማህበሩ እገዛ በጋራ ተባብረን እንዲገነባ ማድረግ አለብን። ይሄ በየአካባቢው በልማት ማህበራትም ጭምር እገዛ እየተደረገ የሚሰራ ስለሆነ ይህንን ማገዝ ይገባል። የማህበረሰብ ሚዲያ እንዲኖር ማድረግ፣ የራሳችን website፣ ዩቱብ፣ አሁን ደግሞ ዘመኑ እንደምታውቁት ቲክቶክን ጨምሮ ሰዎች መልእክት የሚለዋወጥባቸው መስኮች እየሰፉ ነው። ስለዚህ እነሱ ላይ የበለጠ ተደራሽ መሆን፣ ማስተዋወቅ፣ ለዚህም ወጣቱ በተለይ መረጃ እንዲደርሰው ማድረግ፣ በልዩ ልዩ መንገዶች መረጃ ማድረስ ይኖርብናል። የህዝብ ግንኙነት ላይ የያዝነው ይሄ ነው። ስልማ በጀት እቅዱ 85% ለዓላማ ማስፈጸሚያ ያውል፣ 15% ለአስተዳደራዊ ይሁን ብለን የያዝነው። የመጨረሻዎቹ ስገባ አንዱ ይሄን እቅድ እንዴት ነው የምንከታተለው? ልኬት አመላካች አለው። እቅዱ ይሄ ሁሉ ያወራነው እቅድ የሚሳካው እንዴት ነው፣ በምን መንገድ ነው የሚሳካው የሚለው ጭምር አለው። ከተባበርን ከተጋገዝን የስልጤ ህዝብ ተአምር መስራት ይችላል። ሰርቶም አሳይቷል። በሚቀጥሉት ጊዜያት በተባበረ እነዚህን ስራዎችን ለማሳካት የትኞቹ ጉዳዮች ናቸው የዚህ እቅድ ልኬት አመላካች የሚባሉት የሚለውንም አስቀምጠናል። ለምሳሌ ተሳካልን የምንለው ባህሉ፣ ቋንቋ ያደገ ህዝብ ሲኖረን ነው። ስነ ልቦና አንድነቱ የተጠበቀ ህዝብ ሲኖረን ነው። ተቋማዊ አቅማችን ሲዳብር ነው። ግብርና አድጎ ወደ industrialization ስንገባ ነው። የተማረ ህዝብ ሲኖረን ነው። አረንጓዴ ልማት አቅማችን ሲያድግ ነው ብለን ይህን ሁሉ ይዘናል። ከዛ አልፎ የምንከታተልበት መንገድ፣ የእቅድ አስተቃቀድ፣ የእቅድ የምንከታተልበት መከታተያ philosophy ተከትለን ይህንን እየሰራን ነው ያለነው። የክትትል ድጋፍ አግባቦች፣ ሪፖርቱ፣ የመድረክ ግምገማው፣ ቦርዱ በየጊዜው የሚያደርጋቸው አግባቦች እዚህ ተቀምጠዋል። ከሁሉ በላይ ወደ መጨረሻ አካባቢ ስንመጣ በኋላ በውይይቱም ክቡር አቶ አሊ ከድርም ክቡር አቶ አደም ኑሪ የሚያቀርቡት ውይይት ላይ፣ በሚመሩት ውይይት ላይም እንደሚነሳው ሁላችን በጋራ ከተሰባሰብን ቁጭት ፈጥረን ልንጨርሰው ልናሳካው የሚገባ ፕሮጀክት እጃችን ላይ አለ። ጀምረው እንደሚጨርስ፣ የስልጤ ህዝብ አስቦ አቅዶ ጀምሮ እንደሚጨርስ ማሳየት የሚገባን፣ ግን ይህን ባለማድረጋችን ምክንያት በመሀል መርካቶ ከፍተኛ የንግድ እንቅስቃሴ ባለበት፣ የሀገራችን 60% ኢኮኖሚ እንቅስቃሴ በሚዘወርበት መርካቶ ላይ፣ አመዴ ገበያ ላይ ባለ ቦታ ዘጠኝ ፎቅ ህንፃ ገቢ ማስገኛ የሚሆን፣ ልማት ማህበሩን የሚያጠናክር፣ ባህላችንን እንድናሳድግ የሚያደርግ ህንፃ ላይ ጀምረን ላለፉት ዓመታት ይሄ ህንፃ እንደምታዩት እዚህ ፎቶ ላይ G+6 ስድስተኛ ፎቅ ላይ ነው የምታዩት። ዘጠኝ ፎቅ ነው ፎቁ። ወደ ምድር ሁለት basement አለው ወይም ታች መሰረት አለው ሁለት። ይሄ ህንፃ ሳይጠናቀቅ ሳንጨርሰው አዲስ አበባ ውስጥ የምንገኝ የስልጤ ተወላጆች ተባብረን ይህን ሳናሳካ እረፍት የለንም ብለን ከተንቀሳቀስን ማሳካት እንችላለን። ለዚህ የሚያስፈልግ ወጪ አለ። የሚያስፈልገው ወጪ ቢያንስ በየምዕራፉ በየምዕራፉ ጠቅላላ የሚያስፈልግ ወጪ አለ። በሙያተኞች እየተጠንቶ በኋላ የሚቀርብ አለ። ግን ደግሞ ህንፃው ራሱን ወደ መመገብ የሚችልበት፣ ራሱን ገቢ ተጠቅሞ ራሱ ግንባታውን መጨረስ የሚችልበት ደረጃ ለመድረስ እስከ 150 ሚሊዮን ብር ድረስ ያስፈልገዋል። ይህን 150 ሚሊዮን ከተጋገዝን፣ ከተባበርን፣ ሁላችን በአንድነት ከተነሳን ያቅተናል? ያቅተናል? ይህን ማሳካት እንድንችል በኋላ በሚቀመጥ የዲጂታል ቴሌቶን አማራጭ ሁሉም በየቦታው ተጋግዞ ይህን ማድረግ ስለሚገባው ማሳካት ከቻለን ይሄ ሁሉ በስትራቴጂክ እቅዳችን ቅድም ያነሳነው በሙሉ አንድ step መጀመር፣ ከመጀመሪያው አሁን በእጃችን ካለው ከፊት ለፊቱ ተጋግዘን ማሳካት ካለብን ስራ መጀመር እንዳለብን የሚያመለክት ስራ ነው ወደ መጨረሻ አካባቢ ያቀረብነው። ግን ደግሞ ይህን ፕሮጀክት የገጠመው ነገር ምን እንደነበር፣ እንዴት ለመፍታት እንደተንቀሳቀስን በኋላ የቦርዱ ሰብሳቢም ምክትል ሰብሳቢም በውይይት ወቅት በኋላ ላይም ያነሱላችኋል። በእኔ በኩል እንግዲህ የነበረን ቆይታ ይሄው ነው። ያሾክረው፣ አመሰግናለሁ።
ዶክተር ብሩክ ከድር የፌዴራል ቴክኒክ ሙያ ትምህርት ስልጠና ኢንስቲትዩት ዋና ዳይሬክተርን ከልብ እናመሰግናለን። ቀደም ሲል በቀረበው ፍኖተ ካርታ ላይ ውይይት እናካሂዳለን። ይህን ውይይት የሚመሩልን የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር እንደዚሁም ደግሞ የስልማ ቦርድ ምክትል ሰብሳቢ አቶ አደም ኑሪ እና የቦርድ አባል ሀጂ ሀይረዲን ከድርን ከልብ እያመሰገንን ወደ መድረክ እንዲመጡልን እንጠይቃለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የፍኖተ ካርታውን ዶክተር ዋና ዋና ጉዳዮችን አቅርቧል። የዶክተርን ከልብ እናመሰግናለን። አደግን ሂሽቀዋቡኝ ወደ ላህቴ ይውድናን። ስለዚህ ያው እንደሚታወቀው ይሄ ፍኖተ ካርታ በየክፍለ ከተማው በወረዳ ደረጃ ውይይት እያደረግንበት መጥተናል። ዛሬ ማጠቃለያ መድረክ ነው። ስለዚህ የአጠቃላይ የዚህ ንቅናቄ ዓላማም ሀሳቦቻችንን መሸጥ አለብን። ሀሳቦቻችንን ካልሸጥን ወረቀት ላይ ነው የሚቀሩትና ስለዚህ በመላው ኢትዮጵያ በመላው አገሪቱ ዋና ዋና ከተሞች የሀሳብ ገበያ ተፈጥሮ ሀሳብ የመሸጥ ስራ ተሰርቷል። እንደው ከአላህ ጋር ሰብር ብታደርጉና የተወሰነ ውይይት በጥሞና ውይይት ብናደርግ ጥሩ ነው። የምንወጣ ሰዎች ሰብር አድርገን ከውይይቱ በኋላ ብንወጣ። በመላው አገሪቱ የስልጤ ተወላጅ ባለበት በመላው አገሪቱ ላይ በደቡብ፣ በምስራቅ፣ በምዕራብ ንቅናቄ አካሂደናል። የሚቀረን ቀሪ የተወሰኑ በሀገሪቱ ከተሞች የተወሰኑ ከተሞች ላይ ውይይት ይቀረናል። ከዛ ባሻገር ይህን ሀሳብ የሀሳብ የገበያ ፈጥረን መሸጥ ያለብን ውጭ ላሉትም የስልጤ ተወላጆች ነው። በመካከለኛው ምስራቅና በሰሜን አሜሪካም ጭምር የንቅናቄው እዛ መድረስ አለበት ብለን አቅደን ሁለተኛው ምዕራፍ ላይ እሱን ለመስራት እየተንቀሳቀስን ነውና አሁን በቀረበው የሰነድ ላይ እንግዲህ ስትራቴጂክ እቅዱ ሰፊ ነው፣ ፍኖተ ካርታው ሰፊ ነው። የዋና ዋና ግቦች አስቀምጠናል። ግቦቹን ዓላማ አስቀምጠናል። ይህን ግብ ዓላማ ለማሳካት ምን ተግባር ይከናወናል? የምንከታተልበት ስልት ተቀምጧል። መለኪያ ተቀምጧል። ዝርዝር ነገሮች ተቀምጠዋል። ስለዚህ የዚህ መድረክ ዓላማ አንደኛው ሰነዱን ማዳበር ነው እና የሰነዱ ላይ ተጨማሪ ግብአቶች፣ የሚሰጡ ሀሳቦች ካሉ እድል እንሰጣለን። እድል ስንወስድ በየማህበራዊ መሰረቱ ቢሆን ጥሩ ነው። ስልጤ አልሐምዱሊላህ ሁሉም ነገር አላት። ምሁር አላት፣ ባለሀብት አላት፣ ወጣት፣ ሴት፣ የሀገር ሽማግሌ ሁሉም አለምና በየማህበራዊ መሰረቱ ቢሆን ጥሩ ነው። ስለዚህ ከምሁሩም ከወጣቱም ከሴቶቹም እድል እሰጣለሁ ማለት ነው። በዚህ መሰረት ወደ እድል እንሄዳለን። አንደኛ ዶክተር ከይረዲን አክመል፣ ሁለት፣ ሶስት አባታችን፣ አራት፣ ከሴቶች እህታችን አንድ። ይበቃናል። የአምስቱን እናዳምጥና ኢንሻአላህ ወደ ቀጣዩ እድል እንሄዳለን። ዶክተር።
ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ ክቡር አቶ አሊ ዞን ዋና አስተዳዳሪና የስልጤ ልማት ማህበር ቦርድ፣ ክቡራን የክልል አመራሮች፣ አሊሞች፣ አባቶች፣ እህቶች፣ በዚህ ትልቅ ምናልባት በስልጤ ታሪክ ውስጥ modern history ው ማለት ነው የስልጤን ሕዝብ ራስ በራስ ለማስተዳደር 1993 በኋላ የነበረው አይነት ሰፊ የሆነ ሁሉንም ህዝባዊ መሰረት የያዘ ንቅናቄ እንድናይና እንዲህ እንድንሰበሰብ ያደረጋችሁን በተለይ ወጣት የአዲሱ የልማት ቦርድ አመራሮች አላ ኡምራም ዋላ ያጉዱረይ በጣም ወደ ላሃት በጣም ደስ ብሎናል። ያንን ጊዜ የሚያስታውስ ነው ለማለት ነው። እኔ እውነት ለመናገር የ10 ዓመቱ እቅድ ከስልጤያዊ ባህሪ የሚነሳ ነው የሚል ግምገማ አለኝ። አንደኛ እንኳንም እዚህ የኢትዮጵያዊነት መገለጫ የሆነ የአድዋ ማዕከል ውስጥ በዚህ መልኩ ተገናኘን። ትንሽ ስልጤ history ላይ ጫርጫር እንዳረገ ሰው የልማት ማህበሩ ቢያደርግ ብዬ የምመኛቸውን ነገሩ በአብዛኛው የያዘ አድርጌ ነው ያገኘሁት። አንደኛ ቅድም ዴልታ እንደተናገረው የአድዋ ድል ላይ የስልጤ ታላላቅ መሪዎች ያኩ የአምባሳደር ርድዋን እኮ ስልጤ ወደ አፄ ምኒልክ ወደ ሰሜን በሚሄዱ ሰዓት ኢትዮጵያን የጠበቁት ራስ ዳርጌ ሳህለ ስላሴ የገራድ ቀልቦ የአዝማ ቀልቦ ልጅ የኢቴ ወረጌ ልጅ ናቸው። ሌሎቹም አሉ፣ እንደ ፊት አውራሪ ሐምዲኖ የመሳሰሉ ታላላቅ ሰዎች እዚህ ቦታ ውስጥ አሉ። በቤታችን በራሳችን ማዕከል ውስጥ ነው የተገናኘ ነውና ስልማም ቅድም ከአጎራባች አካባቢ ያደረገው ስምምነት አሁን ኢትዮጵያ ባለችበት በደረሰችበት ደረጃ የምንሰራቸው አካባቢያዊ የልማት ስራዎች ተቀናጅቶ አብሮ እንዲሰራ ያደረገ comprehensive holistic የሆነ እቅድ፣ ከታሪክ አኳያ ቁጭት የሚፈጥሩ ታላላቅ አባቶችን እንድናስታውስ የሚያደርግ ስልጤ award ን የያዘ እንደ ሀጂ ሻሚል ሁልሰቦን፣ እንደ ረዲ መሐመድን፣ እንደ አክመል ሸሳሎ የመሳሰሉ ዛሬ እዚህ ጋር ለመድረስ መሰረት የሆኑ ሰዎችን በሀያትም አስተዋጽኦ ያደረጉ ያሉ ታላላቅ ሰዎችን ለማስታወስ እኔ በእውነት በጣም ደስ የሚል ወቅቱን የሚመጥን እቅድ ነው የሚል ሀሳብ አለኝ። ይሄን ለመፈጸም ደግሞ እንደ ቀደም እንደቀረበው 1997 አካባቢ ላይ በጣም የተማረ ሰው አልነበረም። እውነት ለመናገር ከነበረው ችግር አኳያ አንድ ሁለት high school የነበረበት ዞን ነው። በዛ ሰዓት ከፍተኛ ቁጥር ያለው ስልጤ ባለሀብት ቢኖርም ሰፊ የንቅናቄ ስራ ባልተሰራበት ሰዓት ያን ተአምር ያደረገ የስልጤ ማህበረሰብ ቅድም የቀረቡ የስልጤ ቴሌቪዥን የሚሆን፣ የስልጤ ባንክ የሚሆን፣ የስልጤ ኢንሹራንስ የሚሆን፣ የስልጤ ትራንስፖርት ማዕከላት ይህን የመገንባት ትልቅ አቅም አለና በጀመረው መልኩ የሚካሄድ ነገር ከሆነ በአጭር ጊዜ እቅድ በተለይ የኃይል መበታተን እንዳያጋጥም ምናልባት እዚህ comment ላይ መስጠት የምፈልገው ሁሉን ያለ ሁሉን ያጣ እንዳይሆን short term በሆነ በአጭር ጊዜ ውስጥ እዚህ በእጃችን ያሉ ከጊዜ ጋር የሚታገሉ ፕሮጀክቶች አሉ። የመርካቶ መሀል ላይ ያለውን ፕሮጀክት ቅድም የቀረበውን ጨምሮ የባህል ማዕከሉ በእኛ ፍላጎት መቆየት የማይችሉ ግን አዲስ አበባ አሁን እየሄደችበት ካለች ፍጥነት ጋር የሚታገሉ ናቸው። የተወሰነ tolerate ሊደረጉ ይችላሉ። በኋላ ግን አዲስ በአምለገጦስ ኦፍ ቆንጦ እንኳን ኢንኮንኮ ላይቢሊ እኛ የፈለግነው የእኛ ስለሆነ ሳይሆን አጠቃላይ ከከተማው እድገት ጋር አብሮ መሄድ ካልቻሉ ሊወሰዱ የሚችሉበት እድል አለ። የሸይጣን ቢዝነስ ማለት ነው። ከዛ አኳያ የልማት ማህበሩ ይሄን የመሰለ ህዝብ ይዞ ወላሂ ዛሬ ይህን አካባቢ ላየ ሰው ሸዋ ታለክ ተግለበት የመጣት ይመስላል። ይህና ኤንዜኔ ላድ ፕሮጀክት ኤጋና መገን ደረማ የበሊ ወይ ሰብጃው አቱም ታለሙ እኛ ወይል በጊዜ ባዋልካ ማለና አብሽሩ ያንሻሽ ጥረማን በለሰብ አለና እነ ቆት ያለ ሰብ ሆናኔ በሸወጉት ታንዞ በጣም የልማት ኮሪደር ውስጥ ነው ያለችው። ከፍተኛ የሆነ ሰሞኑን እንዳያችሁት ክቡር ጠቅላይ ሚኒስትሩ እና ቲማቸው ሲንጋፖር ነበሩ። ከተማዋ ያንን ለመምሰል እየሄደች ነው ያለችው። ኢንሻአላህ ትሆናለች። እዚህ ውስጥ ደግሞ ከተማዋን በመመስረትም ስልጤ ነበረ። አሁንም ባለው በኮሪደሩ ስልጤ አለ፣ ወደፊትም አለ። በዛ ውስጥ ላይ የአጭር ጊዜ ብላችሁ የኃይል መበተን እንዳያጋጥም ሁሉ ፕሮጀክቶች ጥሩ ናቸው። Everything is very important, but everything is not necessary ይላል ፈረንጅ። ሁሉም አስፈላጊ ነው፣ ሁሉም ግን እጅግ አስፈላጊ ላይሆን ይችላል። የጊዜ ቅደም ተከተል ተደርጎ እነዚህ ወሳኝ ወሳኝ ፕሮጀክቶችን ወደፊት አድርጎ ኃይል ማስተባበርና በእነሱ ውስጥ የሚመጣው ከፍተኛ motivation መነቃቃት ሌላውን መገንባት የሚያስችል አቅም አለን ብዬ አምናለሁ። ከዚህ ጎን ለጎን የስልጤ ባንክ ኢንዳቺ ድሮ የእኛ እናቶቻችን ኡጆ የሚል ነገር ነበራቸው።
ኡጆ ቢት ቢሉ ይፈያል። ሰው ከማንነቱ በጣም ጥብቅ ቁርኝነት ስለነበረው አሁንም አለው። ስልጤ ባንክ ሌኔ ትንሽ ወደፊት ካለው ሀገራዊ እድገት አኳያ በዛ ስም ሰውን የማንቀሳቀስ አቅም ላይኖር ይችላል። አሁን ኢትዮጵያ ህብረ ብሔራዊ ህብረ እምነት እየሆነች ነው የሄደች ያለችው። እኔ ኢኮኖሚስት አይደለሁም፣ ነገር ግን ማህበራዊ ሳይንስ ላይ እንዳለ ሰው ወደፊት አንዳንድ ነገሮች ከፖለቲካ እድገታችን ተከትለው አንዳንድ ነገሮች ማስተካከያ ቢደረጉ ሊመጡ ይችላሉ የሚል እምነት አለኝ። ከዛ አኳያ ባህላችን ያበቀለው ሰው አዋጥቶ ራሱ የሚያድግበት ስልጤያዊ ባህሪና እሴት ያላቸው ስም ቢሰጡ ጥሩ ነው። በዛም በኩል ደግሞ በስልጤ ታሪክ ውስጥ ሌሎችም አካባቢ ማላገኘው ሴቶች በጣም ቁልፍ ሚና አላቸው በስልጤ ታሪክ ውስጥ። አኩ በስልጤ በታሪክ ውስጥ አምስቲ ገዳርቸ ቲቢሊ አምስቲ ግስቲቸ ይሊ ሴት እኩል መብት አላት ስልጤ ውስጥ። ከዛ አኳያ ይሄንንም ከማሳየት አኳያ የመሰባሰብ አቅም የመፍጠር እድር ውስጥ ያለን ሚና ይሄን ከመስጠት አኳያ ከብሔረሰቡ ስያሜ በዘለለ ባህላዊ ስም ቢይዝ የኢኮኖሚ activity ሌሎች join እንዲያደርጉ ከሌሎች ኮፒ ማድረግ የግድ ላይሆን ይችላል። የራስን እሴት ይዞ ከመምጣት አኳያ እነዚህ ነገሮች ቢጨመሩበት ለማለት ነው። በድምሩ ግን የሚዲያ ዘመን ነው። ሚዲያ ትልቅ አቅም አለው። በ social media የስልጤ ወጣት በአሁኑ ሰዓት ቲክቶክን ላየ በአሊ ኑርና በተለይ በአሊ ኑር ዘፈን ላይ አይነሽ ታንሰብ የለ ቲክቶክ ቲከፍቲ የስልጤ ወጣት በጣም active ሆኗል። በሳይንስና ቴክኖሎጂ በ entrepreneurship በጣም እኔ የማያቸው ሴቶች አሉ። Active የሆኑ ሴቶች አሉ፣ እህቶች አሉ፣ ወንድሞች አሉ። በአግባቡ ካስተባበርነው ዘመኑን የሚመጥን ዲጂታል ዘመን ውስጥ ዲጂታል የሆኑ ልጆቻችን እየወጡ ነው። ሃይራንዚን ጨምሮ በጣም በርካታ ትምህርት ቤቶች ከስልጤ እየወጡ ነው። ዩኒቨርሲቲ ሲመጣ ድሮ ይሄ በ6 ኪሎ ታለው ሚሊታሽ ገባ ይሉኛል። አሁን የስልጤ ልጅ የሌለበት ዩኒቨርሲቲ የለም። ይሄ አልሐምዱሊላህ potentially ወደፊት ትልቅ ትልቅ አቅም ያለው ሰው እየመጣ ነውና በትክክለኛ ማየት ያለባችሁ ነገር አሁን ያላችሁ አመራሮች በአግባቡ አይታችኋል። በዚህ መልኩ ደግሞ ያው አሸም አሸም ቲቢልም ሂንኩ ነሸጥ ቲቢሊ ደግሞ ያው ሐዲስም አላሎን ማሻላ ማሻላ ቲቢልም ኢኒናሲ አላህ ሊያጠፋይ ዱዓ አሶት አቦት ጫንኩ ባሶት የሄደን ለሆነ ግን እርግጠኛ ነኝ በአጭር ጊዜ ውስጥ እነዚህ የተባሉት በተለይ አዲስ አበባ ላይ የተሰጡ ፕሮጀክቶች እና የሚዲያው በአጭር ጊዜ ይመጣል የሚል እምነት አለኝ። አላህ ይቅናን። ጀዛኩሙላህ። ሰላሙ አለይኩም።
አቴውደው ይሄ አዳል ኦስቢሊሎፍ ያው ሰቢ በስልጥኛም በአማርኛም ሊቃለቃ ያልካ ይሄ የቀረበው የ10 ዓመት ፍኖተ ካርታ በጣም ደስ ብሎኛል።
አክመል ገጋም አቻችል የቻቻል።
መርሐባ። ይሄ ማዕከላዊ ኢትዮጵያ ክልል ፍትህ ቢሮ ኃላፊ አክመል አህመዲን ይባላለሁ። የቀረበው የ10 ዓመት ፍኖተ ካርታ ወደፊት እኛን ፍንትው አድርጎ የሚያሳይ ተስፋ ሰጪ ነው። የወደፊቱ ትውልድ እድለኛ መሆኑን ያሳያል። በየቦታ ያለን ስልጤዎች ከተባበርን የማንወጣው ተራራ የማንሻገረው ድልድይ እንደሌለ ያሳያል። በጤናው በትምህርትም በርካታ ድሎች አስመዝግበናል። ቀጣይም እናስመዘግባለን። ጥሩ ጥሩ ሀሳቦች ቀርበዋል። ከታሪክም ከትምህርትም ከጤናም። አሁንም ግን መታየት ያለበት አሁን ሃይለንዚ ትልቅ ምሁራን እያፈራን ያለውና ቶሎ ሊደረስለት ይገባል። በመሀሉ ስልማ ተንገጫጮ ተዳክሞ ነበር። አሁን ምስጋና ይገባችሁ። በአዲስ መልክ አነሳስታችሁ ለዚህ ያበቃችሁ ወደ ለሀተለይ እና አዱካሌ ጅማር አሼሙይ ቲታይ ነቀል ኮንታሌ በውሃው በኩል የተያያዘውን ትንሽ ቢታይ ጥሩ ይመስለኛል። እና ከእቅድ አንጻር በ10 ዓመት ጊዜ ውስጥ የኛ አንዱ ህብረተሰብ ጤናና ትምህርት ነበር፣ ጥሩ ነው። በዛ በኩል ግን ውሃ ላይ ህዝባችን በተለይ ቆላው ከፍተኛ የሆነ የውሃ ችግር ያለበት ነው። ተስፋ ያለን ስልማ ነበር። ከመንግስትም ጎን ሆኖ እነዚህን ችግሮች ሊፈታ ይችላል የሚል እሳቤ አለኝና አሁን በተያያዘው እቅድ ላይ 120 የምንጭ ውሃ ማጎልበት የሚል ነው። ምንጮች የሌሉበት በርካታ ወረዳዎች አሉ። ምንጮች ያሉት በተወሰነ ቦታ ነውና ቆላ አካባቢ ምንጭ ቀርቶ ወንዝም የለም ምንጭም የለም።
ከፍተኛ የውሃ ችግር ያለ ደግሞ ቆላው አካባቢ ነውና እዛ አካባቢ ከመንግስትም ጋር ከሌሎችም አጋር ማህበራት ጋር በመሆን ጥልቅ ጉድጓድ ካልተቆፈረ ችግሩ የሚፈታ አይመስለኝም እና እዛ አካባቢ ያለው ነገር ላይ በአግባቡ ቢፈተሽ የሚል ሀሳብ አቅርቤ በየቦታው ያለው ስልጤ እንደዚህ ሲሰባሰብ በጣም ደስ ይላልና ምናልባት እንደ ክልል መንግስትም እንደ ፍትህ አካልም በየቦታ ያላችሁ ወገኖቻችን እናንተን ችግር ሰምተን ልንፈታ እኛ ዝግጁ ነን። በያላችሁበት ሀደድግስ ያቻካን ይሰምናን ውሃን የዞንም መንግስት የክልልም መንግስት የአጥና ባንታል የዓለም ቡኤት ምልከኬ ለፍቶት ዝግጁ ኢላው ያሾክረው።
ሰላም አለይኩም። ይሰማል ይሰማል ወይ? ክቡር እንግዲህ ከፊታችን ተቀምጠሃልና ሰው የተራበ ይመስለኛል። ለዛ ነው ጮክ ብሎ ወአለይኩም ሰላም የሚለው። አተካሉ አይኒ ጄጂ ትልገባህ እንጂ ሆና ብስምላህ አሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ቀደም የቀደመኝ ሰባለ ታቆምሶም ባሌን አኩም ፈይቅ ታቆምሶም ቆሜ አንዴ መፍታታት ያስፈልገናል። እስቲ ሁላችሁም ብድግ በሉ ለተወሰነች ደቂቃ። የሞቀው አለ ተቀምጦ። እኔ እንግዲህ ከልጅነቴ በስፖርት ስላደግኩኝ ትንሽ መፍታታቱ ያስፈልጋል። አሁን ይቀመጥ፣ ሁሉም ሰው ይቀመጥ ኢንሻአላህ። አንድ ታሪካዊ የሆነ ነገር ለማስተላለፍ በዛሬው ቀን አልሐምዱሊላህ እንደዚህ ያለ ስብሰባ የስልጤ ስብሰባ አይቼ መላቅ ዶክተር መሐመድ ሽኩር የዛሬ 6 ነው 7 ዓመት ካልተሳሳትኩም ጅማ አጋሮ ለልማቱ ይዞኝ ሄዶ የተደሰትኩበት ጊዜ ነበረ። ይሄ ግን ሰፊ የሆነ ነገርና ባይገርማችሁ እዚህ መዘጋጃ ቤት የዛሬ 54 ዓመት ማለት ነው ሙስሊም ህብረተሰብ በማታ ቦታ አዳራሽ ቀን አይፈቀድለትም ነበረ። እኔ አባድር ትምህርት ቤት ስድስተኛ ክፍል ነበርኩ። በዛ ጊዜ ከሰለፊያ ከኡመር ሰመተር እንዲሁም ከጃሊያ ትምህርት ቤት ከአባድር ተውጣተን መዝሙር ነበር የምናሰማው በማታ። አሁን ቅድም ያለው ሰው አለ፣ መንገዱ የስልጤ ብቻ አይመስልም፣ የመላው የሙስሊም መንገድ ነው የመሰለው። ዛሬ ኢድ ነበር የሚመስለው። ሁላችሁም አልሐምዱሊላህ ይበሉ። ለሞቱት ጀነተል ፊርዶስ እንመኛለን። እነ ሀጂ ሻሚል የተቀሩትም ታጋዮችም ሆኖ የኢትዮጵያን በጠቅላላው ለኢትዮጵያ ምሳሌ የሆኑ ለስልጤ ብቻ አይደለም። ህነ ቢያንዙ ባሆ ግን ሞት አይቀርም። ዲናችንም አዘዋል። ሁላችንም ሟቾች ነን። ቀሪው ግን ያደምቀዋል። በእናንተ በወጣቶች ይህንን ድምቀት በማየታችን ላለህ ምስጋና ይግባው። ተክቢር ተክቢር ተክቢር። ሸሽተ ግን አስተዋወቅኩም። ስሜ አህመድ ሁሴን ወይም በኔ ፓች በኔ እድሜ ያሉት አህመድ ሪንጎ ነው የሚሉኝ። አልሐምዱሊላሂ ለዚህ ስላበቃኝ በመጀመሪያ የመጣሁበት ከጆንጎ ከአዘርነት በርበሬ ያው በስልጤ ክልል ወይም በስልጤ ዞን ተወልጄ አድጌ አዲስ አበባ መጥቼ ከዛ በኋላ ደግሞ አገሬ በአሁኑ ጊዜ አሜሪካ North America አካባቢ ነው። ተሳትፎ ምንድን ነው የሚባለው? Participate ሳረግ፣ I'm sorry ጉራማሬ እንዳይሆንብኝ፣ ተሳትፎ ከጀመርኩበት ከእድሜ ጀምሮ ነው። ፖለቲካውም ሌላም ጋር ኖሬ አሁን በጡረታ በወጣሁበት ጊዜ ለልማት ተዘጋጅቻለሁ። ከጎናችሁ ነን። አሁንም አላህ ይርዳን። እንግዲህ የጊዜውም ተክቢራም ብቻ ሳይሆን ለበይክ አላሁም ለበይክ ጊዜው እንደዛ ነው። የመጨረሻውን ተክቢራ በሉ እስቲ። ተክቢር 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 ሼሽ ተግን ጀዛኩም አላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም። አውፍ በሉኝ እንግዲህ። ሰላም አለይኩም። ይሰማል? አውፍ በሉኝ እንግዲህ ትልልቅ አባቶቼ እንዲሁም አሊሞች አላችሁ፣ እናንተ ፊት ደፍሬ በመናገሬ በመጀመሪያ አውፍ በሉኝ። በመጀመሪያ ደረጃ በጣም አመሰግናለሁኝ ይህንን ፕሮግራም አዘጋጅታችሁ በእንደዚህ በአማረ ሁኔታ በደመቀ ሁኔታ የዚህ ታዳሚ በመሆኔም እድለኛ ነኝ። አልሐምዱሊላህ ለአላህም ምስጋና አቀርባለሁ። የለሚ ኩራ ክፍለ ከተማ ምክትል ሰብሳቢ ነኝ። አዲስ የተቋቋመ ነው። ገና አንድ ወር እንኳን ያልሞላው ነው። በዚሁ በሴልማ ምክንያት እንደ አዲስ ሰው ይገኛል አይገኝም በተባለበት ሰዓት ለነገ ዛሬ ሰምቼ ነው በጣም ካለኝ ሞራልና ካለኝ ፍላጎት የተነሳ ተነስቼ ሄጄ ያው እንደ አጋጣሚ ሆኖ ምክትል ሰብሳቢ ሆኜ ተመርጫለሁኝ። ይሄን በመስራቴ ደግሞ ይሄን እድል በማግኘቴ ደግሞ በጣም ደስተኛ ነኝ፣ እጅግ በጣም አልሐምዱሊላህ ረብል ዓለሚን። አንድ ነገር ማለት ፈልጋለሁኝ። ሀጂ ሻሚል ሁልሰቦ አላህ ይርሐማቸውና በየስብሰባ አዳራሹ በየቦታው ልጅም ሆኜ እነሱን እከታተላቸው ነበር፣ እሄድ ነበረ። ስብሰባ ሲደረግ የስልጤ ማህበር ስብሰባ ሲደረግ ስልማ ወይም ሲዲአፓ በነበረበት ሰዓት ስብሰባ ሲካሄድ ወንድ ብቻ ነው የሚሰበሰብ የነበረው። እኔና አንዲት እህቴ አላህ ይርሐማት ሙናጃ ሻፊ የምትባል ሁለታችን ብቻ ነበር ነው የምንሄደው። ይቅርታ አድርጉልኝ እንግዲህ ስሜን አልገለጽኩላችሁም። ፋኪያ መሐመድ እባላለሁኝ ከለሚ ኩራ ክፍለ ከተማ። ብዙ አብዛኞቹ ነባር ሰዎችም ያውቁኛል። ምክንያቱም ሴቶች በማይሄዱበት ሰዓት እና ሀጂ ሻሚል ሁልሰቦን ተከትለን ስንሄድ እነዚህ ስራ ፈቶች እየተባልን እነዚህ ቀጪ ተቆጪ የላቸውም እንደ እየተባልን እኛ ግን ካለን ፍቅር የተነሳ እየሄድን ከኋላ ኋላ እየተከተልን እንሰማ ነበረ። እንደውም ሪፈረንደም የተባለ ጊዜ ሁላ በየቤቱ ስልጤ ያለበትን እያንኳኳን እየሄድን ችግር እንዳይፈጠር መጥፎ ነገር እንዳልሆነ እያስተማርን ለእኛ በተሰጠን ትምህርት መሰረት ህዝቡን እያስተማርን ነው ያንን ነገር ስንሰራ የነበረው። አሁን ወደ ኋላ አልመለስም። ሀጂ ሻሚል ሁልሰቦ ያሉት ነገር አለ። በየስብሰባ አዳራሹ የሚሉት ነገር ነበረ። እሱም ምንድን ነው? ኤጋሙ ሰላም አለይኩም ባሌ ገቦታነት አፈ የቂሮታ አያጥፎታ የሚሉት ነገር ነበረ። እኔ ሁሌም አይምሮዬ ላይ አለ። ሁሌም ባገኘሁት አጋጣሚ ይሄንን ነገር እገልጸዋለሁ፣ ሳልገልጸው አላልፍም። እሳቸው ቢያልፉም እሳቸው ቢሞቱም ቃሉ አይሞትም። ያው ፍሬያቸው አፍርቶ አብቦ እያየነው ነው። አልሐምዱሊላህ ረብል ዓለሚን። በዋነኛነት ላነሳ የምፈልገው ነገር እኛ ያለፈውን እየወቀስን የወደፊቱን እየናፈቅን ነዋሪዎች መሆን የለብንም። ካለፈው ጥሩ ነገሩን ቀስመን መጥፎ ነገሩን ደግሞ ተማምረን ተመካክረን ተነጋግረን መማሪያ አድርገነው መሻገሪያ ድልድይ አድርገነው ነው ማለፍ ያለብን እንጂ ሁሌም ያለፈውን እየወቀስን መጪውን እየናፈቅን ከሆነ የሁላችንን ፍላጎት ማሟላት አይቻልም። በምናገኘው ኸይር ነገር ሁሉ ለአላህ ሐምድ መስጠት አለብን። ይህንን ነው የማስበው። ይሄ ደግሞ አሁን የ10 ዓመት እቅድ የተባለው ነገር እኔ በበኩሌ በጣም ተመችቶኛል፣ በጣም ተስማምቶኛል። ኢንሻአላህ አላህን ይዘን የማንወጣው ተራራ የለም፣ የማንሰራው ነገር አይኖርም። የስልጤ ህዝብ ደግሞ በዚህ አይታማም። አይተነዋል፣ በተግባርም አሳይቶናል። ሁሉን ነገር አይተናል። ሁሉ ነገር አልጋ ባልጋ ይሆናል ብለን መጠበቅ የለብንም። እንደ ስልጤ ማህበረሰብ እህቶቼ፣ ወንድሞቼ ልነግራችሁ የምፈልገው ነገር በአንድ ጀንበር ሁሉ ነገር አይሳካልንም፣ ወይም ደግሞ ስላወራነው ብቻ ስለተመኘነው ብቻ ይሆንልናል ብለን መጠበቅ የለብንም። ሁሌም ጥሩ ነገርን ለመስራት ከራሳችን ነው ተነሳሽነት መኖር ያለብን። እኛንን መነሳሳት ያለብን፣ ከሰው መጠበቅ የለብንም። እኛ ጥሩ ነገር ስንሰራ ልጆቻችን ጥሩ ነገር ይዘው ነው የሚቀስሙት የሚያድጉት። እኛ በመጀመሪያ ደረጃ መስራት ያለብን ልጆቻችን ላይ ነው። አሁን ስልጤንም የስልጤንም ባህል የስልጤንም እምነት የስልጤንም Culture ያለውን ነገር በሙሉ ለልጆቻችን ማስተማር መቻል አለብን። እንዳላበዛባችሁ ግን አውፍ በሉኝ እና ልጆቻችንን በአግባቡ ማስተማር አለብን። እናንተ ደግሞ አሊሞቹም፣ ወንዶቹም፣ ምሁሮቹም ሁላችሁም እኛም ሴቶቹ ላይ መስራት መቻል አለባችሁ። ሴት ልጅ ልጆቿን የምታስተምራቸውን ነገር ነው። ከትምህርት ቤት ቅድሚያ ከትምህርት ቤት በፊት ልጆች የእናታቸውን ትምህርት ነው ቀስመው የሚወጡት። እኛ ላይ ነው መስራት መቻል ያለባችሁ። ሴቶች መደራጃት አለብን። ሴቶች መሰባሰብ አለብን። ሴቶች መወያየት አለብን። ስናጠፋ ስንሳሳት ደግሞ እናንተ ልታርሙን ይገባል። የሃይማኖት አባቶች እንዲሁም ወንዶቻችን፣ ባለቤቶቻችን፣ ወንድሞቻችን እንዲሁም ልጆቻችንም ጭምር ከኛ የተሻለ እውቀት ሲኖራችሁ እኛን ማስተማር፣ መምከር፣ መመለስ አለባችሁ። እንደገና ደግሞ እኛ ለከተማው ብቻ አይደለም መጯጯህ ያለብን፣ የገጠሩን ማህበረሰብ ያካተተ መሆን አለበት። ለገጠሩ ማህበረሰብ ምን እያደረግንለት ነው? ምን እየሰራንለት ነው? ምንድን ነው ቃል የገባነውን ነገር እየፈጸምን ነው ወይ? በኩል ነው ወይ የምናየው? ስልማ ለሁሉም እኩል ነው ብዬ ነው ማምነው፣ እኩል ነው ብዬ ነው ማስበው። የቡድን ስራ መሆን የለበትም። የእስካሁኑ አልፏል። በቀጣይ የምትሰሩት ግን ይህን ነገር በደንብ ማሰብ አለባችሁ። እታች ወረድ ብላችሁ ማየት መቻል አለባችሁ። እታች ያለው የገጠሩ ማህበረሰብ እንዴት ነው? ምንድን ነው የጎደለው? ምንድን ነው ቅድሚያ መሰራት ያለበት? ቅድሚያ ለሚሰጠው ነገር ቅድሚያ መስጠትን ይህንን ነገር ብታስቡበት ጥሩ ነው እላለሁኝ። ትምህርትንም በተመለከተ ትምህርት ቤቶችን ባለሀብቶች ይህንን ነገር አስባ
የቦርድ አካል ያላሰለሰ ጥረት በ social media ም በቴሌቪዥንም በተለያዩ news outlet ኦችም በስልጤነታችን እንድንኮራ ያደረገ ስራ ሰርቷል። በየክፍለ ሀገሩ በየክልሉ እጅግ የሚመሰገን ስራ ሰርቷል። ይሄን ሁላ ሰው mobilize ለማድረግ መቻሉ ቀላል ስራ አይደለም። እኔ በግሌ በጣም የኮራሁበት ነውና በጣም ላመሰግናችሁ እፈልጋለሁ ለዚህ። ሌላው የስልማ ከዚህ በፊት ከሰራቸው ትልልቅ ስራዎች እንደው ከትልልቆቹ የልማት ማህበሮች በብዛት በቁጥር ማለት ነው ያልተናነሰ ስራ የሰራባቸው ጊዜያቶች ነበሩ። ሆስፒታል ስንሰራ ትልልቆቹ የልማት ማህበሮች እንደዛ አይነት ትልቅ ስራ ሰርተው አያውቁም ነበረ። በዛን ጊዜ ከነበረው ሰው ባለሱቅ በደረቴውም፣ ጉሊት ነጋዴውም፣ ባለሀብቱም፣ ገበሬውም ሳይሰስት ለዛ ልማት አስተዋጽኦ አድርጎ ያን የመሰለ ሆስፒታል ዛሬ ላይ በሀገር አቀፍ ደረጃ በየዓመቱ እንዲህ አይነት ተሰርቶ ቆሞ ብቻ ሳይሆን በተግባርም የላቀ አገልግሎት እየተሰጠ ሽልማቶችን እያገኘ በአገር አቀፍ ደረጃ እውቅናን እያሰጠን የሄደ ሆስፒታል ተሰርቷል። ማንም አዳሪ ትምህርት ቤት እንደ ክልል በማያስብበት ሰዓት ሀይረንዜን አቋቁሟል። በየዓመቱም 20 ምናምን ሚሊዮን ብር በላይ ወጪ እያደረገ እነዚህን ተማሪዎች እያስተማረ የሚሄድ ተቋም ገንብቷል። ይሄ ትልልቅ ስራዎች ናቸው፣ የምንኮራበትና አለን የምንለው ነው። ተቋማዊ ሆኖ መቀጠሉም ለዚህ ትልቅ አስተዋጽኦ ነው። በመሀል ከለውጡ በፊት ባሉ ጊዜያቶች እና በለውጡ አካባቢ ተቀዛቅዞ የነበረው ነገር አዲስ ቦርድ ተቋቁሞ በአዲስ መልኩ energy ያላቸው ወጣቶችን አካቶ መምጣቱ እጅግ የሚያስመሰግነው ነው እና አደም እነ ዶክተር እጅግ ልንደግፋቸው ከጎናቸው ልንቆም የሚገባ ጠንካራ ወጣት መሪዎች ከፊት ለፊት የመጡበት አዲስ ቦርድ ነውና እሱንም ለማድረግ ለማሳካት በመቻሉ አሁንም እኔ እጅግ በጣም አመሰግናለሁ። ወደፊትም ትልቅ ተስፋ እንድንሰንቅ አድርጎናል። በአጭር ጊዜ ይህን አይነት ለየት ያለ mobilization የተፈጠረው በዚሁ ወጣት አዲስ energy ነው ብዬ አስባለሁ። ሌላ ይሄ የ10 ዓመት ፍኖተ ካርታውን ሳይ ሌላው በድጋሚ አሁንም እውነት ለመናገር እኔ በማመስገን የምጨርሰው ይመስለኛል ፕሮግራሙ። እንዲህ አይነት ፍኖተ ካርታ ለማዘጋጀት በደንብ ቁጭ ብሎ ማሰብ፣ መነጋገር፣ ማውራት ይፈልጋል እና እነዚህ ሁላ ነገሮች ተካሂደው ነው ወደዚህ ፍኖተ ካርታ የሚመጣው ብዬ አስባለሁ። ይሄ ፍኖተ ካርታ ደግሞ የንያችን የእቅዳችን ደረጃ ነው። إنما الأعمال بالنيات وإنما لكل امرئ ما نوى የሚለው እንደው እስልምና ለሶስት ቢከፈል ኖሮ አንድ ሶስተኛ ይሆን ነበር ተብሏል።
መጀመሪያ ንያችንን ቅርጽ የምናስይዝበት ነገር ቢኖር ፍኖተ ካርታ ነው። ከዛ ደግሞ እንደዚህ scientifically ተደርጎ ሲቀርብ እንደ ህዝብ ቅድም እዛ ጋር አንድ ወንድሜ ሲያወራ የነበረውን እጅግ አድርጌ ነው የምቃወመው። እንደ ስልጤ እንኳን እንዲህ አይነት ትንሽ ነገር ይሄ ማህበረሰብ ምንም ባልነበረው ሰዓት ያን የሚያክል ሆስፒታል አሳክቷል። እዚህ ጋር የተቀመጠው ፍኖተ ካርታ ላይ ቢያንሰን እንጂ የሚበዛብን ነገር አይመስለንም። ስለዚህ ልናሳካው የምንችለው ብዙ ነገር አለ ብዬ አስባለሁ። Plus ይሄ የልማት ማህበር ስራ ነው እንጂ የዞኑ ጉዳይም አይደለም። የዞን አደረጃጀቱ ሌላ ጉዳይ ነው። የዞኑ ሀብት ሌላ ጉዳይ ነው። የዞኑ በጀት ሌላ ጉዳይ ነው። እዚህ ቦታ ላይ ተሰባስበን በአንድ ጥላ ስር ሆነን ይሄን ማህበረሰብ እንዴት እንደግፈው፣ በትምህርት ወዴት እናደርሰው፣ በጤና ወዴት እንግፋው፣ ምን አይነት የግል አስተዋጽኦአችንን እናበርክት ለሚለው ነገር የተዘጋጀ ፍኖተ ካርታ ነው። ይሄ ፍኖተ ካርታ እኔ ሞራልም የለኝም honestly ለመተቸት። ቢያንስ ተቀምጠን አይተን ተወያይተን ሀሳብ ካለ ልሰጥ እችላለሁ። ግን እንዲህ አይነት ፍኖተ ካርታ ሀሳባችንን የምናጎለብተው ያለቀ ነገር አይደለም። ይሄ ቦርድ አዲስ ነው የተቋቋመው፣ ብዙ ድጋፍ ይፈልጋል። ከጎኑ ልንቆም ይገባል። እዚህ ብዙ ወጣት ባለሀብቶች አዲስ የመጡ አሉ። በእርግጠኝነት ስልማም ብዙ የማያውቃቸው አዲስ ባለሀብቶች አሉና እነዚህ ወጣት ልጆች የትም ቦታ የትኛውም የልማት ተሳትፎ የልማት እንቅስቃሴ ላይ ተሳትፎ ያላቸው ናቸው። ለስልማ ደግሞ ተገኝተው ተይዘው ግንኙነቱ ከተፈጠረ በእርግጠኝነት ስልማ ትልቅ ቦታ ማድረስ የሚችል አቅም ያለው ማህበረሰብ አዲስ አበባ ውስጥ አለን ብዬ እላለሁ። በርቱ፣ ጠንክሩ። አዲሱ ቦርድ ምንም ያስቆመው ነገር የሚኖር አይመስለኝም። ኢንሻአላህ ይህን ለማለት ነው። አመሰግናለሁ።
አዲ በለ በለ ግዝ ሀላለ በጉትና ይበሎትን እና በመጀመሪያ በጣም ማመስገን የምንፈልገው እንደ አዲስ አበባ የዚህ የስልማ ኮንፈረንስ አዘጋጅ ኮሚቴ አባል በእውነቱ በጣም ከጎናችን ሲደግፉን ከጎናችን አይደለም፣ ይሄ በጣም ማራቅ ነው የሚሆንብኝና ከፊት ሆነው ሁልጊዜ ማታ ማታ virtual በዋትሳፕ በአካል አንዳንዴም ቤታቸውን ለቀው ልጆች ታች ያሉ ኮሚቴዎች ተሽከርካሪ የሌላቸው እስከ 3 ሰዓት አምሽተን ስንገመግም ቆይተናል። ግን መጨረሻ ሀገራዊ መድረክ አጋጥሞ ዛሬ ጠዋት ያልነው ከሰዓት ሲሆን በጣም ተጨንቀን ነበር እንደ አዘጋጅ ኮሚቴ። ነገር ግን ቅድም አዳራሹ ጠቦት ሰውን ስናይ በጣም የተሰማን ደስታ ከፍተኛ ነው። ምክንያት ያልኳቸው እኔ ዘርዝሬ ያልጨረስኳቸው ማህበራዊ ጉዳዮች አሉ። ይሄ ይቀድማል፣ ያስፈልጋል ብሎ በዚህ አጭር ጥሪ ጊዜ ውስጥ ተሰባስቦ መገኘት እንደ ኮሚቴ ሁሉንም ኮሚቴ ወክዬ ቤቱን እንዳመሰግን ይፈቀድልኝ። በማስከተል ያው ሁልጊዜ ተቋም ያቅዳል፣ ይሰራል፣ እንደገና ያቅዳል፣ ያስፈጽማል። ከግምት ውስጥ ያልከተታቸው ጉዳዮች ደግሞ ያጋጥሙታል። እነሱን በተለየ መንገድ ይፈታል። እንግዲህ የስልጤ ሕዝብ እንደምታውቁት ኩሩ ኢትዮጵያዊ ነው። አክባሪ ኢትዮጵያዊ ነው። አብሮ ነዋሪ ኢትዮጵያዊ ነው። ሰውን በሰውነቱ በማንነቱ የሚያከብር ሕዝብ ነው። በዚህ መንገድ ጥንት የነበረ ሕዝብ በተለይ ደግሞ በአደረጃጀት ራሱን በራሱ ማስተዳደር ከጀመረበት ጊዜ ጀምሮ ultimate goal ኡ ማደግ ነው፣ ችግርን መቅረፍ ነው፣ ድህነትን ማባረር ነው፣ ድንቁርናን ማጥፋት ነው፣ መሀይምነትን በእውቀት መቀየር ነው፣ ድህነትን በሀብት መቀየር ነው፣ የጤና ችግርን በጤናማነት መቀየር ነው፣ የተቋም ጉድለትን መሙላት ነው።
በዚህ መንገድ ብዙ ለሀገር ምሳሌ የሚሆኑ ስራዎች ሁላችንን በሚያግባባ ደረጃ ተሰርቷል። ይሄ ሲሰራ ደግሞ ሰዎች ናቸው የሰሩት። ሰዎች እኛ በዚህ መድረክ ለዚህ ያበቁንን በሙሉ ስማቸው የሚታወቅም ስማቸውም አይታወቅም፣ ወንዶችም ሴቶችም የተማሩም ያልተማሩም የማህበረሰባችንን ክፍል በዚህ ጉባኤ ማመስገን እንፈልጋለን። አንዴ ብታመሰግኑልን። Because ያው ሰውን ያላመሰገነ ፈጣሪውን አያመሰግንም ስለሚባል ከማመስገን መጀመር አለብን። ከበጎ መጀመር አለብን። Synergy ከሚፈጥረው ነገር ላይ ጉልበታችንን መጨረስ አለብን እና ከቤቱም ተሳታፊዎች እንዳነሳችሁት ቦርዱ ይሄ ስራ ከተሰጠው ጊዜ ጀምሮ የሰፋ ተሳትፎ እንዲረጋገጥ ከፍተኛ ፍላጎት አለው። የሰፋ ተሳትፎ።
ሰላም ሰላም፣ አብራችሁን የነበራችሁ በመላው ዓለም ላይ የምትገኙ የወራቤ ቲዩብ ደጋፊዎች፣ የስልማ አባላትና ደጋፊዎች፣ ፕሮግራማችን እንዲህ በአማረ በደመቀ መልኩ በሸዋ በጉትሻ አዲስ አበባ አድዋ 00 ላይ እንዲህ አምሮ ደምቆ ተጠናቋል። የአዲስ አበባ መድረካችን እንዳያችሁት እጅግ በርካታ ያልተጠበቁ እንግዶች የተገኙበት፣ በርካታ ድጋፍ የታየበት፣ ከበርካታ ኮርፖሬቶች ጋር ስልማ የተፈራረመበት ልዩ መድረክ ነበር። በነገራችን ላይ ከነ መሐመድና አሊ ኑሪያ ከድር ጋርም ድምቅ ያለ የመዝጊያ ፕሮግራም ነው ያካሄድነው። አብራችሁን ስለነበራችሁ ከልብ ከልብ አድርገን እናመሰግናለን። ሁሌም ከስልማ ጎን እንሁን፣ ስልማን እንደግፍ፣ ወራቤ ቲዩብን subscribe እናድርግ። ሰላም።